ሰላም፣ እንዴት ቆያችሁን? ውድ አምባ ዲጂታል ተመልካቾቻችን፣ ለቅዳሜ ግንቦት 22 2014 ረፋድ ያገኘናቸውን አዳዲስ መረጃዎች ይዘን ቀርበናል። በዚህ መረጃ ሰዓታችን የኢዜማ መሪ ፕሮፌሰር ብርሃኑ ነጋና ምክትላቸው አቶ አንዱዓለም አራጌ የተፋጠጡ ይመስላል። በጉዳዩ ላይ ያሰናዳነው አለ። ሌላም መረጃ ይኖረናል። ውድ ቤተሰቦች፣ እንደ ሁልጊዜውም ለእናንተ የምናደርሳቸውን ቪዲዮዎች like እያላችሁ ለወዳጆቻችሁ share ብታደርጉልንም ደስ ይለናል። አሁን ወደ ዝርዝሩ እናልፋለን። በቀዳሚነት ወደ ያዝነው መረጃ ስናመራ አቶ አንዱዓለም አራጌ ለኢዜማ መሪነት ሊወዳደሩ ነው ተብሏል። ለኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ምክትል መሪ ሆነው የቆዩት አቶ አንዱዓለም አራጌ ፓርቲው በመጪው ሰኔ ወር አጋማሽ በሚያካሂደው ጠቅላላ ጉባኤ ለመሪነት ለመወዳደር ግንቦት 8 2014 በእጩነት ተመዝግበዋል። አቶ አንዱዓለም በሚወዳደሩበት በዚህ ቦታ ፓርቲው ከተቋቋመ አንስቶ የመሩት ፕሮፌሰር ብርሃኑ ነጋ የሚወዳደሩ ሲሆን አንዱዓለም እንዲወዳደሩ ምክንያት የሆናቸው ከመሪው ጋር ያሉኝ የሀሳብ ልዩነቶች ናቸው ሲሉ ለቢቢሲ ገልጸዋል። በየትኛውም ጤነኛ ፓርቲ ውስጥ ልዩነት እንዳለ ሁሉ ኢዜማ ውስጥም tactical በሆኑ ጉዳዮች ላይ ልዩነቶች አሉ የሚሉት አቶ አንዱዓለም ነገር ግን ምሰሶ በሆኑ strategic ጉዳዮች ላይ ልዩነት እንደሌላቸው አመልክተዋል። ሆኖም በእርሳቸውና በመሪው ፕሮፌሰር ብርሃኑ ነጋ መካከል ብዙ የሀሳብ ፍጭቶች ነበሩ ሲሉ አስታውሰዋል። አቶ አንዱዓለም ልዩነቶቹን በተመለከተ ወደ ህዝብ በመውሰድ ሚዲያ ላይ ማራገብ ወይም ጋዜጣ ላይ መጻፍ ፍላጎት አልነበረኝም ያሉ ሲሆን ፓርቲው ለህግ የበላይነት የሚተጋ ፓርቲ ስለሆነ ጊዜውን ጠብቆ በጠቅላላ ጉባኤው ላይ ሀሳቤን ተከራክሮ ለማሳመን ይህን ወቅት ስጠብቅ ነበር ብለዋል። ጠቅላላ ጉባኤ የሚያካሂደው ኢዜማ ለመሪነት ውድድር ሶስተኛ ዲግሪ ያለውና የመንግስት የስራ ኃላፊነት ውስጥ ያገለገለ ሰው ከፍተኛ ነጥብ እንደሚያገኝ አስቀምጠዋል። ፓርቲው ለትምህርት የሰጠው ነጥብ ቀድሞ 50 የነበረ ሲሆን ኋላ ተደረገ በተባለ ክርክር ወደ 25 ዝቅ እንዲል አድርጓል። ቢቢሲ ከአቶ አንዱዓለም ጋር በነበረው ቆይታ ፓርቲው ያስቀመጣቸው የመወዳደሪያ ነጥቦች የፓርቲውን መሪ ፕሮፌሰር ብርሃኑ ነጋን የበለጠ የማሸነፍ እድል ለመስጠት የወጣ መስፈርት ነው ብለው ያምናሉ ወይ ብሎ ጥያቄ ሰንዝሮላቸው ከጀርባው ሌላ ነገር አለ ለማለት ይከብደኛል ሲሉ መልሰዋል። አሁን ለኢዜማ መሪነት የሚወዳደሩት የወቅቱ መሪ ፕሮፌሰር ብርሃኑ ነጋና ምክትሏ አቶ አንዱዓለም አራጌ በስድስተኛው ሀገራዊ ምርጫ በአዲስ አበባ ከተማ የተወዳደሩ ቢሆንም ማሸነፍ ሳይችሉ ቀርተዋል። ፕሮፌሰር ብርሃኑ ነጋ በጠቅላይ ሚኒስትር አብይ አህመድ ተመርጠው በአሁኑ ጊዜ የኢፌዴሪ ትምህርት ሚኒስትር ሆነው እያገለገሉ እንደሚገኙ ይታወቃል። ወደ ሌላኛው መረጃችን ስናልፍ ምዕራባውያን ከሩሲያ ጋር መጫወታችሁን አቁሙ፣ ጦርነቱም ይብቃ ሲሉ ፕሬዚዳንት ዜሌንስኪ ጠይቀዋል። በዩክሬን እየተካሄደ ያለው ትርጉም አልባ ጦርነት እንዲያበቃ ምዕራባውያን ከሩሲያ ጋር የገቡትን አላስፈላጊ ጨዋታ ሊያቆሙ ይገባል ሲሉ የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ አሳስበዋል። በምዕራባውያን ላይ ያነጣጠረው የዜሌንስኪ ትችት የመጣው የአውሮፓ ሕብረት በሩሲያ ነዳጅ ላይ ማዕቀብ ለመጣል በጣም ዘገምተኛ መሆኑን እንዲሁም የሩሲያ ኃይሎች ሁለት የዩክሬን ቁልፍ ከተሞችን በከበባ ውስጥ ለማስገባት መጠነ ሰፊ ዝግጅት በማድረግ ላይ መሆናቸውን ተከትሎ ነው። የምዕራቡ ዓለም የወታደራዊ ሳይንስ ልሂቃን እንደሚሉት በሁለቱ ከተሞች የሚደረገው ጦርነት ባለፈው ሳምንት በሩሲያ ኃይሎች ቁጥጥር ስር ከወደቀችው ማሪዮፖል ከተማ ቀጥሎ የሚደረግና በጦርነቱ ምናልባትም የሩሲያ የበላይነት የሚታይበት ሊሆን የሚችል ነው። በዚህም ከፍተኛ ስጋት ውስጥ የገቡት የዩክሬኑ ፕሬዝዳንት ምዕራባውያን ከሩሲያ ጋር የጀመሩትን ጨዋታ አቁመው የሚታይ እርምጃ እንዲወስዱ ጥሪ አቅርበዋል። ፕሬዝዳንቱ ምዕራባውያን በሩሲያ ላይ ጠንከር ያለ ማዕቀብ ሊጥሉ ይገባል ሲሉም ጠይቀዋል። ዩክሬን ሁልጊዜ ነጻ ሀገር ትሆናለች፣ አትፈርስም። ጥያቄው ዩክሬናውያን ለነጻነታቸው ምን ያህል ዋጋ መክፈል አለባቸው፣ እንዲሁም ሩሲያ ለዚህ ትርጉም የለሽ ጦርነት ምን ያህል ዋጋ ትከፍላለች የሚለው ነው ሲሉም አክለዋል። ዜሌንስኪ ትላንት ምሽት ባደረጉት ንግግር ዓለም አቀፉ ማህበረሰብ እንዲሁም ሀያላን ሀገራት በዩክሬን ያለውን ሁኔታ በተለመደ መልኩ በጥንቃቄ ለመፍታት ጥረት ቢያደርጉ ኖሮ አሁን እየተከሰቱ ያሉ አስከፊ ክስተቶች ሊቆሙ ይችሉ ነበር የሚል ጸጸት አዘል መልእክትም አስተላልፈዋል። ዜሌንስኪ በአውሮፓ ህብረት ውስጥ በሩሲያ ላይ ተጨማሪ ማዕቀብ ለመጣል በሚያስችል አጀንዳ ላይ ስላለው አለመግባባት ያላቸውንም ቅሬታም ሰንዝረዋል። የአውሮፓ ህብረት የሩሲያ ነዳጅ ወደ አውሮፓ ምድር እንዳይገባ ለማድረግ የሚያስችል እገዳን ጨምሮ ስለ ስድስተኛው ዙር የቅጣት እርምጃዎች እየተወያየ መሆኑ ይታወቃል። ውድ አምባ ዲጂታል ተመልካቾቻችን ለሰዓቱ ያገኘናቸው መረጃዎች እነዚሁ ነበሩ። በሌሎች መረጃዎች ዳግም እናገኛችኋለን። እስከዚያው በሰላም ቆዩን።